በጣም ብዙ አስቤ፣ በጣም ብዙ አሰላስዬ የደረስኩበት መልስ አለ። ለምንድን ነው ያ መልስ የሚሆነው? ሁሌ ሰዎች ከሳሾች ናቸው። አንድም ቀን አልተበደልኩም፣ እኔ በደልኩኝ፣ እኔ አጠፋሁኝ፣ እኔ ይህንን ነገር አረኩኝ የሚል ሰው ገጥሞን አያውቅም። ሁሉም ሰው ተበደልኩኝ፣ አስለቀሱኝ፣ ቀሙኝ፣ እንደዚህ አረጉኝ፣ ተበድዬ፣ በመልካምነቴ፣ በየዋህነቴ የራሴን ብዙ ነገር ሰጥቼው ምናምን የሚሉ ነገሮችን በማቅረብ ራሳቸው እነሱ እንደተጎዱ አድርጎ ያወራሉ። እና ሁሉም ሰው ከሳሽ ከሆነ ማን ነው ተከሳሹ? ሁሉም ሰው ከሳሽ ከሆነ ማን ነው ተከሳሹ? ወይም ደግሞ ሁሉም ሰው ተከሳሽ ከሆነ ማን ነው ከሳሹ የሚለውን ነገር ቁጭ ብዬ አሰብኩበትና አንድ መልስ የሚሆን ነገር ለራሴ እንደኔ አስተሳሰብ አገኘሁ። ለምን መሰላችሁ? እያንዳንዱ ሰው የየራሱ የሆነ ባህሪ ያለው፣ የየራሱ የሆነ የህይወት መመሪያ፣ የየራሱ የሆነ የሚኖርበት የአኗኗር ዘይቤ ይኖረዋል እና ባህሪያችንንም ጨምሮ የተለያዩ ባህሪዎች ይኖራል። ለምሳሌ አንዳንድ ሰው በጣም የዋህ ነው። ያንተ የሆነ ሁሉ የሱ ነው፣ የሱ የሆነ ሁሉ ያንተ ነው። አንዳንዱ ሰው እንደዚህ ነው የሚያስበው። የዋህ ነው፣ ግልጽ ነው ምናምን እና ልክ ራሱ እንደሚያደርገው ነገር ራሱ እንደሚያደርገው ለራሱ እንደሚያደርገው ሁሉ ነገር ለዛም ሰው ያደርግለታል። በቃ በጣም ግልጽ ነው ምናምን እና ያንተን ነገር እንደ ራሱ አድርጎ የሚያስብ ሰው አለ። እና አንዳንዱ ደግሞ ያንተንም አይነካም፣ የራሱንም አያስነካም። ሰዎች የማያልፉት መስመር አለው በዛ ሰው ህይወት አኗኗር። እሱም ከሰዎች ጋር ሲኖር ማለፍ የሌለብኝ መስመር ይሄ ነው፣ በእኔም ህይወት ውስጥ ሰዎች ሲመጡ ይሄንን መስመር ማለፍ አይችሉም ብሎ የሚያስብ አይነት ሰው ነው። ለራሱ ፈልጎ ካልሰጠ በስተቀር ምንም አይነት ነገር ሰዎች ካለሱ ፍቃድ እንዳይወስዱ አድርጎ የሚያስብ ሰው። እንደገና ደግሞ እሱ ሲሰጥ ብቻ ሲሰጥ፣ ለምሳሌ ይሄ ነገር ለአንተ ስጦታ ነው፣ ለአንቺ ስጦታ ነው ብሎ ሲያደርግ እንጂ ማንም ሰው የእሱን የሆነ ነገር በሙሉ ካለሱ ፍቃድ ካለሱ ፍላጎት እንዲነካበት የማይፈልግ ሰው አይነት ነው። ሁሉም ሰው ልክ ነው አይደለ? እነዚህን ሁለቱ ምሳሌዎች የሰጠኋችሁ ሁለቱ እነዚህ ባህሪያቶች አንድ ላይ ቢገናኙ የማይሰሩ ነገሮች ናቸው፣ አይስማሙም። ምክንያቱም ያኛውም ሰው የራሱንም የማያስነካው ሰው ልክ ነው በራሱ አስተሳሰብ፣ የሰዎችም አይነካም፣ የራሱንም አያስነካም። በቃ ተከባብሮ ለህይወቱ ለሚመጣው ለሚሄደውም ሰው እሱም ወደ ሰዎች ህይወት ሲሄድ መስመር አለው። መስመር በቃ እኔም ከዚህ መስመር ማለፍ የለብኝም፣ ከዚህ ሰው ጋር ያለኝ ግንኙነት ይሄ ነው። እኔም ከዚህ መስመር ማለፍ የለብኝም፣ ከዚህ ሰው ጋር ያለኝ ግንኙነት እዚህ ድረስ ነው። ያም ሰው ደግሞ ይሄንን መስመር አያልፍም ብሎ የራሱን የሆነ የአኗኗር ዘይቤ ይኖራል ማለት ነው። So ከዛ ከግልጽ ሰው ያንተ የሱ የሆነ የሱ ያንተ ከሆነ ሰው ጋር ሊስማማ አይችልም። ሁለቱ ባህሪ ሊስማማ አይችልም። ግን ሁለቱም በየግላቸው ልክ ናቸው። ስለዚህ በዚህ ኑሮ የህይወት አኗኗራቸው ሁለቱ በፍጹም ሊስማሙ አይችሉም። አንዱ በጣም ጠንቃቃ ነው፣ ገደብ አለው ለሁሉም ነገር። ሌላኛው በፍጹም ሁለቱ መካከል መግባባት አይኖርም፣ ሊኖርም አይችልም። የሆነ ሰዓት ላይ ግጭት ይፈጠራል። ያ ግጭት በተፈጠረበት ጊዜ ሁለቱም የየራሳቸው የሆነ ክስ አላቸው። ሁለቱም ከሳሾች ናቸው። ይችኛዋ የኔን የሆነ ነገር ሁሉ የእሷ አድርጌ ግልጽ ሆኜ የዋህ ሆኜ ሁሉ ነገሬ open ሆኖ እሷ ግን እንደዚህ በደለችኝ፣ እንደዚህ አደረገችኝ ይባላል። ያችኛዋም ደግሞ እኔ የሰውን ነገር አልነካም፣ የእሷን የሆነ ነገር ካለሷ ፍቃድ አልነካም፣ መስመሬን አላልፍም። እሷ ግን ሁለ ነገሬን ትነካብኛለች፣ ይህ ደግሞ አይስማማኝም የሚል ሁሉም የየራሳቸው የሆነ ክስ ያቀርባሉ ማለት ነው። ስለዚህ ሰዎች ከራሳቸው አይነት ባህሪ ካላቸው ሰዎች ጋር መኖር አለባቸው። ወይም ደግሞ መከባበር የሚባለው ነገር የሰዎችን ፍላጎት ማክበር የሚባለው ነገር በህይወታችን መኖር አለበት ማለት ነው። ሁሉም ሰው ለምሳሌ እኔ የራሴ የኔን ባህሪ አክብረህ እኔ መስጠት የማልፈልገውን ነገር ማትነካብኝ ከሆነ መከባበር ይኖራል። ገባችሁ? አንዱ የአንዱን ባህሪ ማክበር ከቻለ ብቻ ነው አብሮ መኖር የሚቻለው። ካልሆነ ግን የእኛን አይነት ባህሪ ያለው ከኛ አይነት type ከሆነ ሰው ጋር ነው ገና ፈልገን ምናምን የምንኖረው። እና መከባበር፣ ሁሉም ሰው okay እቺ ልጅ ይሄንን ነገር ነው የምትፈልገው፣ ስለዚህ እኔም ይሄንን ነገር አከብርላታለሁ። ደግሞ እንደዚህ አይነት ነገርን ነው ባህሪዋ፣ እንደዚህ ነው ባህሪዋ። ስለዚህ መግባባት ማለት ነው። በስምምነት ተግባብቶ ተከባብሮ አብሮ መኖር፣ መነጋገር ይህንን ነገር ይፈታል። ወይ እኔ እኮ እንደዚህ አይነት ነገር አልወድም፣ ስለዚህ አንቺ የማትወጂውን ነገር እኔ የማከብርልሽ ከሆነ፣
እኔም ማልወደውን ነገር አንቺ የምታከብሪልኝ ከሆነ ተከባብረንና ተቻችለን አብረን መኖር የማንችልበት ምክንያት አይኖርም ማለት ነው። ይህንን ማድረግ ካልተቻለ ግን መፍትሄ ሊሆን የሚችለው እኛን ባህሪ ከሚመስል ሰው ጋር፣ type ኣችን ከሆነ ሰው ጋር መኖር ይጠበቅብናል ማለት ነው። ያንን ለማድረግ ደግሞ ከባድ ነው የሚሆነው። ስለዚህ ምንድን ነው ይሄ መቻቻል፣ መከባበር የሚሉት ነገሮች የመጡት ለእንደዚህ አይነት ቦታ እንድንጠቀም ነው። አንድ ሰው የማይወደውን ነገር ባለማድረግ መተባበር ይቻላል። ራስን መቆጠብ ይቻላል። በጣም ይቻላል። ቀላል ነገር ነው። ስለዚህ ያንን ባለማድረግ ተቻችሎ ተከባብሮ አብሮ መኖር ነው ማለት ነው። ስለዚህ ወደ ዋናው point ስንመለስ ምንድን ነው ሰዎች ሁሌ ከሳሽ የሆኑበት ምክንያት ምንድን ነው ስንል ሁሉም የእኔን አይነት ባህሪ እንዴት አይኖረውም፣ እኔን ማድርገውን የኔን አይነት ሰው እንዴት አይሆንም፣ እኔን ለምን አይመስልም የሚል ነው። ሁሉም ሰው በባህሪው ልክ ነው። ግን ያንዱን የራስን ነገር ብቻ መውደድ፣ ይሄ ሰልፍሽነት የሚባለውን የሌላውን ሰው ያለማክበር ነው እንጂ ሁሉም ሰው ተከሳሽ ከሆነ፣ ሁሉም ሰው ከሳሽ ከሆነ ትርጉም ያጣል ማለት ነው። ስለዚህ በቃ ባህሪ ለባህሪ መከባበር፣ አንዱ የማይወደውን ባለማድረግ መቻቻልና መከባበር በጣም ወሳኙ ነገር ነው ማለት ነው። ይህን በማድረግ ሰዎች ተዋደውና ክስ ሳይበዛ በህይወታቸው ማሳለፍ ይችላሉ። ይህ እኔ የደረስኩበት ነው። እናንተ ጋር እጅግ በጣም የተለያዩ ምክንያቶችና መፍትሄዎች ሊኖሩ ስለሚችሉ በ comment ላይ ብታስቀምጡልኝ እጅግ በጣም ደስ ብሎኝ ነው comment ኣችሁን የምቀበለው ማለት ነው። አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁ። ሰላማችሁ በያላችሁበት ብዝት ይበል። Bye bye።